መጽሐፍ ቅዱስ ክፍል ከኔ ጋር ዘፍጥረት ምዕራፍ 28 ቁጥር 10 ላይ የሚገኘውን ክፍል ጥቂት ደቂቃ ካወጅኩ በኋላ አብረን እንጸልያለን። የአምላካችን ቃል እንደዚህ ብሎ ይናገራል። ያዕቆብም ከበርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበረና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም እግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆ እግዚአብሔር በላይ ቆሞበት ነበረ። እንዲህም አለ፣ የአባቴ አብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተ እሰጣለሁ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህም ይባረካሉ። አሜን ነው ወይ? አሜን ነው ወይ? ከዚህ ክፍል የሚሰጣችሁ ርዕስ ትደርሳለህ የሚል ነው። እንደገና ትደርሳለህ። አጠገብ ላለው ሰው እጁን ይዘህ ትደርሳለህ በሉት። ሊመሽ ይችላል፣ ትደርሳለህ። መንገድ ላይ የያዝከው ሊያልቅ ይችላል፣ ትደርሳለህ። እግዚአብሔር ማለዳ እንደምትደርስ የተናገረውን ስፍራ ትደርሳለህ። አሜን፣ ትደርሳለህ። ጩና ትደርሳለህ በሉት እስኪ። እጅ ለእጅ ተያይዛችሁ ትደርሳለህ። አሜን ነው ወይ? ትደርሳለህ። በዚህ ክፍል የምናየው ቃል ዛሬ ስለ ያዕቆብ ነው። ያዕቆብ በሚባል ሰው ከቤተሰቦቹ ከወንድሙ ተለይቶ ጉዞ እንደጀመረ የእግዚአብሔር ቃል ይናገራል። እየተጓዘ ግን በአንድ ምድረ በዳ መሸበት። ወደሚሄድበት ሳይደርስ ወደኋላ መመለስ በማይችልበት፣ ወደፊትም መቀጠል በማይችልበት መሃል ቦታ ላይ መሸበት። ድንጋይን አግኝቶ ተንተርሶ ተኛ ይላል የእግዚአብሔር ቃል። ስለመሸ ነው የተኛው። እግዚአብሔር ከምሽት በኋላ ያለውን ቀን ያያል። ከምሽት በኋላ ሌላ ቀን አለ። ዛሬም በዚህ ጉባኤ ውስጥ ምሽት ውስጥ ያላችሁ ሰዎች፣ ይሄ የምሽት season ነው ለኔ የምትሉ ሰዎች፣ የቀን ዘመን ይመጣል። የቀን ዘመን ይመጣል። አሜን። የቀን ዘመን ይመጣል። ምሽት ለጉዞ አይመችም። ምሽት ለስራ አይመችም። ምሽት ለምንም አይመችም። ምሽት ያስተኛል። ምሽት አማራጭ የለውም ከመተኛት ውጪ። ቀን ግን የፈለግከውን የማድረግ መብት አለ። ስለዚህ እንደዚህ አይነት ያዕቆብን እንደገጠመ አይነት ምሽት የገጠማችሁ ሰዎች ካላችሁ ለእናንተ ይነጋል፣ እናንተም ትደርሳላችሁ። ያዕቆብ መንገድ ላይ ስላልቀረ፣ ያዕቆብ ምድረ በዳ ላይ ስላልቀረ፣ እናንተም ምድረ በዳ ላይ አትቀሩም። እስኪ ጩሁና እደርሳለሁ በሉት። በእርግጠኝነት ነው የምነግራችሁ፣ እዚህ ጉባኤ ውስጥ አንድ ሰው ይደርሳል። ምንም አይነት ነገር ጠላት በፊቱ ቢደረድር ያንን ሁሉ መረጃ አልፎ ይደርሳል። ዊካና ሶፓያ አሜን አሜን። መረጃውን አልፈህ ትደርሳለህ። በሽታውን አልፈህ ትደርሳለህ። ጭንገፋውን አልፈህ ትደርሳለህ። እግዚአብሔር መናገር ብቻ ሳይሆን ማድረግም ያቅበታል። መናገር ብቻ ሳይሆን ማድረስ ይችላል። እስኪ እግዚአብሔር ያደርሰኛል በሉት። በዚህ ዓመት እንደርሳለን። በዚህ ዓመት እንደርሳለን። 2012 የጉዟችን መጨረሻ የምንነካበት ዓመት ነው። የሰማችሁት የትንቢቱን ቃል ጫፉን የምትደርሱበት ይሁንላችሁ በኢየሱስ ስም። እግዚአብሔር ወደ ተናገረው ስፍራ እየተጓዛችሁ በመሃል ለሚፈጠሩ ነገሮች እግዚአብሔር ዋስትና ይገባል። የሚገርማችሁ ነገር ያዕቆብን በገጠመው challenge እና ጨለማ ውስጥ ወንድም የለም፣ አባት የለም፣ ቤተሰብ የለም፣ ማንም እኔ ዋስትና ገባለሁ ብሎ መከራከር የሚችል ሰው በሌለበት እግዚአብሔር ወጣ አድርጎ ለማናገር ፈልጎ፣ ሃሌሉያ፣ ራሱ እግዚአብሔር ብቻው ያለበት ምድረ በዳ፣ ቤተሰብ የሌለበት፣ ጓደኛ የሌለበት፣ አባት የሌለበት፣ እናት የሌለበት፣ እግዚአብሔር ብቻ የሚገኝበት ምድረ በዳ። አሜን ነው ወይ? እሱ ምድረ በዳ ከእግዚአብሔር ጋር ቃል ኪዳንን የምታድሱበት፣ እሱ ምድረ በዳ ከእግዚአብሔር ጋር ልዩ connection የምትፈጥሩበት፣ እሱ ምድረ በዳ እግዚአብሔር የት እንደምትደርሱ የሚያሳይበት ቦታ ነው የሚሆነው። አሜን ነው ወይ? መጽሐፍ ቅዱስ ላይ የእግዚአብሔር ቃል እውነት እንደሚናገረው ብዙ ሰዎች እግዚአብሔርን ያገኙት በምድረ በዳ ነው። የእግዚአብሔር ድምፅ በምድረ በዳ ላይ አለ። የእግዚአብሔር ድምፅ ሰው በሌለበት ቦታ ላይ አለ። ያዕቆብ ተኝቷል። ሌሊት እግዚአብሔር ሰማያትን ከፍቶ ረጅም መሰላል ተከለ። በዚህ መሰላል ላይ የእግዚአብሔር መላእክቶች ይወጡበትና ይወርዱበት ነበረ። ቦታው ምድረ በዳ ነው። በጣም ግራ የሚያጋባ ተስፋ የሚያስቆርጥ ቦታ ነው። እዛ ቦታ ላይ በግራ በቀኝ ከፊት ከኋላ ጎረቤት የለውም ያዕቆብ። ያዕቆብና ያዕቆብ ነው። በአይን የማይታይ እግዚአብሔር ግን ከያዕቆብ ጋር አለ። ከአውሬ የሚያድን ኢየሱስ ከያዕቆብ ጋር አለ። ሌሊት ሰማያት ተከፍቶ የሚወጡና የሚወርዱ መላእክቶችን አየ በኋላ በመሰላሉ ጫፍ ላይ እግዚአብሔር ራሱ ቆሟል። አሜን፣ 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 አሜን። የተስፋችን መጨረሻ የሆነ እግዚአብሔር ቆሟል። አጠገባችሁ ላለው ሰው እግዚአብሔር አንተን ለመርዳት ቆሟል በሉት። ይታያል፣ እግዚአብሔር ቆሟል። አትፍራ፣ እግዚአብሔር ቆሟል። 2012 እንደ 2011 አይሆንም። የክብር ነው የሚሆነው። እግዚአብሔርን የምታይበት ዓመት ይሆናል። ምርኮ የሚመለስበት ዓመት ይሆናል። ወደ አራቱ አቅጣጫ የምንሰፋበት ዓመት ይሆናል። አያለው በመንፈስ በጣም ብዙ ሰዎች ከዚህ ቀን በኋላ ኬላ ሲሰበር፣ ጠባብ ድንበሮች በሙሉ ሲሰፉ አያለው። ገደብ ይነሳል። ገደብ ይነሳል። በምድረ በዳ ላይ ትንቢት ነው የምናገረው ዛሬ። ገደብ ይነሳል። ይጩህ አንድ ሰው ጮሆ ገደብ ይነሳል ይበል። ሴጣን ያስቀመጠው ገደብ፣ ሰዎች ያስቀመጡት ገደብ፣ አንተ ራስህ ያስቀመጥከው ገደብ በኢየሱስም ይነሳል። እኔ እያየሁ ነው የምናገረው፣ ይነሳል። በቃል ኃይል ይነሳል። ከቤተሰቦቻችሁ ላይ ይነሳል። ከልጆቻችሁ ላይ ይነሳል። ከትምህርታችሁ ላይ ይነሳል። ከቢዝነሳችሁ ላይ ይነሳል። ከአገልግሎታችሁ ላይ ይነሳል። ጩኹና ተነሳ በሉት ከኔ ጋር እንደገና ተነሳ። ሃሌሉያ። አጠገባችሁ ላለው ሰው እግዚአብሔር በጨለማ መምጣትን ይወዳል በሉት። እግዚአብሔር በጨለማ መምጣት ይወዳል። ሰው ጨለማን ይፈራል፣ እግዚአብሔር ግን ጨለማ ይመቸዋል። አሜን ነው ወይ? ሰው ጨለማን ይሸሻል፣ እግዚአብሔር ግን ጨለማን ያቋርጣል። ብዙ ሰዎች በጨለማ ዘመን ይሸሻሉ። ሲነጋ ነው የሚመጡት። እንኳን ደስ አለ የሚሉ ሰዎች፣ ጌታ እንኳን ረዳህ የሚሉ ሰዎች፣ ሰምቻለሁ ከእንትና ደስ ብሎኛል፣ ስልክ እምቢ ስላለ ነው በአካል የመጣሁት እያሉ ቤት የሚጎርፉ ሰዎች ከነጋ በኋላ ነው። በጨለማ ላይ የምናገኘው እግዚአብሔርን ብቻ ነው። እግዚአብሔር ወዳጃችን ነው። እሱ ነው በጨለማ የምናገኘው። እሱ ነው በጨለማ ወዳጅ ሊሆንልን የሚችል። እግዚአብሔር ብቸኛና ብቸኛ ወዳጅ ነው። እግዚአብሔር ብቸኛና ብቸኛ ዘመድ ነው። እግዚአብሔር ብቸኛና ብቸኛ ቤተሰብ ነው። ስንታመም ምናልባት በጣም ጥሩ ወዳጅ አንድ ጊዜ ሚሪንዳ ይዞ ሆስፒታል ሊመጣ ይችላል። ከዛ በኋላ ዞር ብሎ አያይም። የት ደረሰ የት ገባ አይልም። አንድ ጊዜ አንድ ሃይላንድ ሚሪንዳ ይዞ ይመጣል። ከዛ በኋላ ጌታ ካንተ ጋር ይሁን ብሎ ይሄዳል። ከዛ ቦታ እስክትወጣ ድረስ የሚያስታምምህ፣ ከሆስፒታል እስክትወጣ አብሮ ካንተ ጋር ሆስፒታል ላይ የሚመላለስ፣ አስታማሚ ሁሉ ሲደክም አብሮ ካንተ ጋር የሚቆይ እግዚአብሔር ወዳጅ ነው። እግዚአብሔር ዘመድ ነው። እግዚአብሔር ጓደኛችን ነው። እግዚአብሔር ቤተሰባችን ነው።
አሜን ነው ወይ? አንዳንድ ጊዜ ችግር ሲገጥማችሁ ስትታሰሩ ምናልባት የቅርብ ወዳጅ የተባሉ ሰዎች ፖሊስ ጣቢያ መጥቶ እስር ቤት መጥቶ አንድ ቀን ሊጠይቁ ይችላሉ። ምግብ ይዞ መጥቶ ከዛ በኋላ እንደገና አይመጡም። 1 ሚሊዮን የሚጠይቅ ዋስትና ሳይሆን የመታወቂያ ዋስትና እንኳን ተጠይቀህ መታወቂያ ስለሌለኝ ያንተ ካለ ስል አልታደሰም ይላሉ። እግዚአብሔር ግን ቢሊዮን የማይከፍለውን ዋስትና ይገባልናል። በቢሊዮን የማይከፈል ዋስትና ስንጠየቅ የምንጠራው ዋሳችን ነው። በጨለማ የሚደርስልን አምላክ አለን። በጨለማ ጊዜ ወዳጅ አለን። በጨለማ ጊዜ ቤተሰብ አለን። እሱ እንደዚህ ይላችኋል፣ ይነጋል፣ ይነጋል፣ እንደ ጨለመ አይቀጥልም። የንጋት ቀን ይታየኛል። እባካችሁ አጠገባችሁ ላለው ሰው እግዚአብሔር ወዳጅ ነው። ለያዕቆብ እግዚአብሔር ወዳጅ ሆኗል። ታላቅ በሌለበት ታላቅ፣ ታናሽ በሌለበት ታናሽ፣ ወላጅ በሌለበት ወላጅ። እዛ ምድረ በዳ ከእግዚአብሔር ውጪ ያዕቆብን ያናገረ ሰው የለም። ሌሊቱን ሁሉ እግዚአብሔር በጨለማ ውስጥ ያዕቆብን እያናገረ አደረ፣ ሲያናግር አደረ። በጣም የሚገርማችሁ ነገር በዚህ ጨለማ ውስጥ እግዚአብሔር ያዕቆብን ሲያናግር ለያዕቆብ እግዚአብሔር ራሱ በመላእክቶች አማካኝነት ሳይሆን እግዚአብሔር ራሱ ለያዕቆብ የተናገረው የትንቢት ቃል አለ። አሜን ነው ወይ? እግዚአብሔር በአስቸጋሪ season ና በአስቸጋሪ ወቅት ከኛ ጋር የሚገባው ቃል ኪዳን ለዘላለም ይኖራል፣ አይፈርስም፣ እስከ ልጅ ልጅ ይቀጥላል። እግዚአብሔር ለያዕቆብ እንደዚህ አለ፣ እኔ የአባትህ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ። አንተ የተኛህበትን ስፍራ፣ አንተ የተኛህባትን ስፍራ ለአንተና ለዘርህ ሰጥቻለሁ። በመተኛት ይወርሳል። አሜን ነው ወይ? የሚገርማችሁ ነገር እዛ ጋር የተኛበት ምድረ በዳ እኮ ነው። ቦታውን በስሜ አድርጌአለሁ። በአንድ ምሽት እግረ መንገድ እያቋረጠ ካርታ ፕላን ማሰራት ይቻላል። አሜን ነው ወይ? ዝም ብሎ እኮ ሰውየው እየሄደ ስለመሸ ነው የተኛው። እግዚአብሔር ግን ቦታውን በስሜ አድርጌአለሁ። የስም ዝውውር እዛው ጋር ነው ያለቀው። ማን አሜን አለ? ከባድ የሚመስለውን ነገር በጨለማ ውስጥ እግዚአብሔር ሰርቶ ጨርሶ ያድራል። አንተ የተኛህባትን ይችን ቦታ ለአንተና ለዘርህ ሰጥቻለሁ ለዘላለም። አሜን። እሱ ብቻ አይደለም። ከዚህ በኋላ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ትስፋፋለህ። ዝም ብለህ ትጨምራለህ። ከማን ዝም ብለህ ትጨምራለህ። የሆነ ክረምት፣ በጋ፣ ሰኔ፣ ሐምሌ እያልክ ሳይሆን ዝም ብለህ ትጨምራለህ። ከማን ዝም ብሎ መጨመር። 2012 ዝም ብሎ ወደ ሰሜን፣ ዝም ብሎ ወደ ምስራቅ፣ ዝም ብሎ ወደ ምዕራብ፣ ዝም ብሎ ወደ ሰሜን መፍሰስ፣ መጨመር። አጠገብ ላለው ሰው ዝም ብለህ ጨምር በሉት ባካችሁ። ያንሳል፣ ያንሳል፣ ያንሳል። ሼላ ቦንታ። እስኪ ዝም ብላችሁ ከኔ ጋር በእግራችሁ ቁሙና ተነሱ፣ ተነሱ። ይሄ መልእክት ነው። ማንዳሴ ኬፔሬ ሼና ሞንታ። አየሁ በመንፈሴ ግድግዳ የሚመስል ነገር ሲፈርስ አየሁ። ባቹ ሳፒላ ማንታ ኬራቦሳ። ዝም ብለን እንጨምራለን። የመጨመር ዓመት ነው። የለም ከዚህ በኋላ አጃጃና ማሶክራባሻ። ዝም ብሎ መጨመር፣ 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 መጨመር። ቀስተኞች ቀስታቸውን እየወረወሩ ጨምር። እግዚአብሔር ለያዕቆብ የተናገረው ቃል ይሄ ነው። መጨመርን ምድረ በዳ አይገድብም። ይቻላል በምድረ በዳ መጨመር። እኔ ኑሮ በሙሉ ምድረ በዳ ሆነ የምትሉ ሰዎች በምድረ በዳ ውስጥ የምትጨምር ኃይል አለ። በምድረ በዳ ውስጥ መጨመር አለ። ምድረ በዳ የምትባዙበት፣ የምትጨምሩበት፣ መንገድ ነው እንጂ የምትሞቱበት አይደለም። በጨለማ የሰማው መልእክት ነው በብርሃን ሰዎችን የሚያስደንቀው። ለአማኞች ነግቶ አየው፣ ነግቶ አየው፣ ነግቶ አየው። ምድረ በዳ ውስጥ ሆነን የሰማነው የተስፋ ቃል የሚፈጸም ነው። እግዚአብሔር ለያዕቆብ የመጨረሻ ላይ የተናገረው ቃል ይህንን የተኛህባትን ምድር ለአንተም ለዘርም እሰጣለሁ፣ ዘርም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ ባንተ በዘርም ይባረካሉ። ትባረካለህ ሳይሆን አንተ ራስህ በረከት ነህ። አጠገብ ያለውን ሰው ትንሽ ገፋ አርከ በረከት እባላለሁ፣ እኔ በረከት ነኝ፣ እኔ ራሴ በረከት ነኝ በሉት። እባረካለሁ የሚባል ነገር አልፏል። አሁን እኛ በረከቶች ነን። እኔ በረከት እባላለሁ፣ ለምድር በረከት ነኝ። ገና ብዙ ትውልድ በእኔ በኩል ይባረካል። ለብዙዎች የበረከት መነሻ እንሆናለን። ብዙዎች በእኛ አማካኝነት ይባረካሉ። ብዙዎች በእኔ በኩል ይባረካሉ። ሃሌሉያ። በመሃል ትናንሽ challenge ኦች ሲገጥማችሁ መቃብር ማየት የለባችሁም። እደርሳለሁ። ጠላት እየኮረኮመ እደርሳለሁ። በመሃል የሰዎች ምላስ መጥቶ ጠቅ ሲያደርግ እደርሳለሁ። የሆነ ነገር መጥቶ የያዛችሁትን ነገር ከእጃችሁ ሲበትን እደርሳለሁ። እኔ የሚታየኝ በ challenge ውስጥ የሆነ ሞት ሞት ሳይሆን መድረሻ ይታየኛል። መነሻ ካለ መድረሻ አለ። ጅማሬ ካለ ፍጻሜ አለ። መነሻ ካለ መድረሻ አለ። ጅማሬ ካለ ሃሌሉያ። ከዚህ በኋላ ስትነሳና ስትደርስ ትታያለህ። መሃል ላይ ያለውን gap ግን የት እንደገባ ማንም ሊያውቅ አይችልም። ልክ እንደ አውሮፕላን ማለት ነው። አውሮፕላን ገና ሲኮበኩብና ሲነሳ ይታያል፣ ከዛ ይጠፋል። የሆነ ቦታ ደርሶ ሲወርድ ይታያል። Land ሲያደርግ ነው። ከዛ በኋላ ሌላ ሂሳብ የለም። ሲነሳ ይታያል፣ ሲያርፍ ይታያል። አሁን እንታያለን፣ ልናርፍ ነው። Already ተነስተን ቆይተናል። አሁን ልናርፍ ነው። እንታያለን፣ ልናርፍ ነው። በረራ ጨርሰናል፣ ልናርፍ ነው። ወደ ፍጻሜያችን ደርሰናል፣ ልናርፍ ነው። አዎ የኔ ነው እሱ የሚል ሰው ይሁንለት። ሳማባሮቱ ፒና ማሺያ አሜን ነው ወይ? ደርሻለሁ በሉት እስኪ ከኔ ጋር። በእምነት እኔ የደረስኩት ቦታ አለ። አሁን በእምነት ብቻ የሆነ ቦታ ደርሻለሁ። አሜን ነው ወይ? በከፍታ ዘመን የሚያንገጫግጭ ነገር የለም አይባልም። አውሮፕላንም ቢሆን አንዳንድ ጊዜ አየር ላይ አሁን ከፊታችን የሚያንገጫግጭ አየር ስላለ በልታችሁን ይሰሩ ይባላል። ከዛ ደግሞ ከአየሩ ወጥተናል ደህና ነው ሻሎም ይባላል። አይደለም እንዴ? ስለዚህ ስትበሩም ይሁን ስትራመዱም ይሁን ስትሮጡም ይሁን ዳዴ ስትሉም የሚያንገጫግጩ ነገሮች አሉ፣ ግን መድረስን አይከለክልም። ይደረሳል። Brother፣ ይደረሳል፣ ይደረሳል፣ ይደረሳል። አቻማኖ ይደረሳል። ደመናው ያልፋል፣ መጋረጃው ይነሳል፣ ተራራውም ይታለፋል፣ ሸለቆም ይታለፋል። ይደረሳል። Come on፣ ይደረሳል። እኔ ለእናንተ በመንፈስ ቅዱስ ኃይል ሆኜ ከፊት ያለውን የአየር ሁኔታ እየነገርኳችሁ በትክክል በመንፈስ ቅዱስ እየተነዳው ነኝ። ከፊት ያለውን የአየር ሁኔታ፣ ነገ ምን እንደሚመስል የአየር ሁኔታ፣ የሚገርም ተስማሚ አየር ይታየኛል።
ይሄ ላመኑት አሁን ሆኗል በኢየሱስ ስም። Come on፣ አንድ ሰው አሜን፣ አሜን፣ አሜን። ሳራባሼና ማንታ። ቀጥሎ ያለው የአየር ሁኔታ የሚነገረው ልትደርሱ ስትሉ ነው። ገና ስትነሱ አይደለም። የምትሄዱበት ወይም ገና ልትደርሱ ያለው ቦታ ላይ ያለው ሁኔታ ከለሩ የሚነገረው ልትደርሱ ስትሉ ነው። Already ደርሰናል። እኔ በመንፈስ ቅዱስ ኃይል ተረዳው። የሆነ ቦታ በእምነት ደርሻለሁ። እዚሁ በእናንተ ፊት ሆኜ ግን የደረስኩት ቦታ ይታየኛል። አንተም እዚህ አዳራሽ ውስጥ ሆነ የሆነ ቦታ ደርሰሃል። የሆነ ከፍታ ደርሰሃል። ያ ብቻ አይደለም፣ በምትሄድበት መንገድ ሁሉ እጠብቅሃለሁ። የሚያንገጫግጭ አየር እንዳይጎዳህ ይጠብቅሃል። ወደዚችም ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። Wow! አልተውህም። የነገርሁህን ሁሉ ትስፋፋለህ ብያለሁ እስከምትሰፋ ድረስ። ሰዎች ሁሉ በአንተ አማካኝነት ይባረካሉ ብያለሁ። ያንን ከፍታ ሳትረግጥ እዚህ እንደመሸ አይቀርም። ተነስተህ ወደምትሄድበት ቦታ ትደርሳለህ ብያለሁ። ሳትደርስ የነገርሁህን ሁሉ እስካደርግልህ ድረስ አልተውምና።